በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በጎነት በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ ፍጹም ምሕረቱ ፍቅሩ በጎነቱ የሚያኖረን የሚያኖራችሁ ከሰማያት የወረደ ከእናታችን ከእመቤታችን የተወለደ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ለመክፈል በተዘረጋ ጊዜ ዕዳ የከፈለለት የዳነ ሕዝብ ያደረገን የመድኃኔ ዓለም ልጆች ብሩካን ሁላችሁንም ቆያችሁ። ሁሉን የሚችል አምላክ ንጉሳችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም የተወደደ የተመሰገነ ይሁን። የተወዳችሁ እግዚአብሔር ልጆች ወደ በትምህርታችን ከመግባታችን በፊት በሲያትል አካባቢ የምትገኙ ኦርቶዶክሳውያን ወደ ኢትዮጵያ የሚመጣ አንድ ቤተሰብ ካገኘው ለእመቤታችን ለወልቂጤ ማርያም አንድ ዕጣ አውጥተን ነበረ። የስልክ ዕጣ ነው። ዕጣው የወጣላቸው ሰው አዲስ አበባ ስለሚገኙ እዛ አካባቢ ከዛ ነው የሚላከውና እዛ አካባቢ ያላችሁ ወደ ኢትዮጵያ ስትመጡ እንድታመጡልኝ በስልኬ እንድታሳውቁ 0911 413 80 ስልኬ ላይ ታሳውቁኝ በታላቅ አክብሮት እጠይቃለሁ። ሁለተኛ ማሳሰቢያዬ አንድ የምንረዳው ቤተሰብ አለ። ትንሽ ቆይተናል። እንዲህ አይነት ቤተሰቦችን ማቋቋም ማገዝ ሰሞኑን በቤተክርስቲያን እርዳታ ምክንያት፣ አሁን ግን ግድ ይሄ ቤተሰብ መታገዝ አለበት። ሁለት ባልና ሚስቶች ናቸው ቤታቸውን የሚመግቡ። ሁለቱም ስትሮክ አድርገው ቤት ወድቀዋል፣ ተኝተዋልና እነዚህን ቤተሰቦች ማቋቋም ተጋግዘን አለብን። ይህንን ላሳስባችሁ ነው። 0911 413 80 ስልኬ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው በምትፈልጉኝ ሰዓት መልእክት አኑሩልኝ። አድራሻቸውን ተወላችኋለሁ። እግዚአብሔር እናንተን ዘራችሁን ሁሉ ይባርክ። ዛሬ የምንማረው ስለ ዘካርያስ ካህኑና እግዚአብሔር በጉድለትም ቢሆን ባልተሟላም ሁኔታ ባልተስተካከለ ሁኔታም ቢሆን እንዴት እግዚአብሔር ፊት መኖር እንደሚገባ ስለሚያስተምረን ካህን ነው የምንማረው። ሉቃስ ወንጌል ምዕራፍ 1 ላይ ምዕራፉን ሲጀምር ወንጌላዊው ሉቃስ ይሄንን ካህን ነው የሚያነሳልን። በጊዜው በአይሁድ ከነበሩ ሰሞንኛ ካህናት መካከል አንዱ ነው። ዘካርያስ ይባላል። ሚስቱም ከአሮን ወገን የነበረች ኤልሳቤጥ የተባለች ሴት ነበረች እና ሁለቱም ልጅ አልነበራቸውም። በስተርጅና በሽምግልና ነበሩ። በልጅ ጉዳይ ሲጸልዩ ብዙ ዘመን ኖረዋል። ግን ጸሎታቸውን በፈለጉት ሰዓት ያልተቀበሉ ናቸው። እግዚአብሔር አልሰማኝም ወይም ደግሞ በፈለግኩት ሰዓት አልመጣልኝም ብለውም አልተቀየሙም። መጽሐፉ እንደሚነግረን በእግዚአብሔር ፊት ያለ ነቀፋ ጻድቃን ሆነው ይኖሩ ነበረ እና ልጅ አልነበራቸውም። አምላካቸው እግዚአብሔር ይሰጣቸው ዘንድ የሚገባው ስጦታ በጊዜው አልተቀበሉም፣ ግን አልተቀየሙም። ከእግዚአብሔር ጋር ጦርነትና ኩርፊያ አልጀመሩም። ሕይወታቸው አልተቀየረም። እዛው እነሱ እንደነበሩ እንደተፈጠሩ እግዚአብሔር እንደሰራቸው ማንነታቸው ሳይለወጥ ነው ያሉት። ይጸልያሉ፣ እግዚአብሔርን ያመሰግናሉ፣ ያመልኩታል፣ መስዋዕት ሲያቀርቡ ያቀርባሉ፣ ሀሌሉያ ይላሉ። እንደ ማንኛውም እስራኤላዊ አማኝ ነው የሚኖሩት። ደግሞ እንደ ካህን ደግሞ በትጋት እያገለገሉ ይኖራሉ። እሱ እያገለገለ ይኖራል እና ዕጣ ደርሶበት ወይም ሰሞንኛ ደርሶት ወደ መቅደስ ለዕጣን ገብቶ ነበር እና አስቡት እንግዲህ ይሄ ሰው ልጅ መውለድ ይፈልጋል። ከባድ ብዙ ነቀፋ ነበረበት። ይሄ እግዚአብሔር ሰው ቢሆንማ እግዚአብሔር ቀስፎት ነው እንጂ እንደዚህ መካን ሆኖ አይቀርም ነበር። ያውም ካህን ሆኖ ዋናውን ውስጠኛውን ክፍል እያጠነ እግዚአብሔር ሊቀስፈው ነው እያሉ ለተቀሰፈ ሰው ይቆጥሩት ነበር። ሚስቱም የቄስ ሚስት ሆና ያልወለደች እና ባሏን ያለ ልጅ አስቀረችው እያሉ የሚሰድቧት ነበረች እና ነቀፌታ እንደነበራቸው የሚያስረዳው ሉቃስ ወንጌል ምዕራፍ 1 ቁጥር 24 ላይ ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወገደልኝ ጌታን ብላ ልታመሰግነው 5 ወር ራሷን እንደሸሸገች ተጽፏል። እንግዲህ እነዚህ ሰዎች የሚፈልጉትን ሳያገኙ ነው እግዚአብሔርን ያመለኩት። ስሜታዊ አልሆኑም። በሚፈልጉት ጉዳይ ላይ ወዲያው ወቅታዊ መልስ አምላካዊ መልስ ስላልመጣላቸው አልተቀየሙም። ጸሎት አላቋረጡም። እንግዲህ የመጀመሪያው ነገር ጸሎታቸውን አላቋረጡም። እሱም በክፍሉ ተራ በመቅደሱ ቆሞ ስብሐት ወክብር ለስሉስ ቅዱስ ይደሉ እያለ ይጸልይ ያመሰግን ነበረ። ለእስራኤል አምላክ ምስጋና ለማቅረብ አልሰነፈም። አንተ ጸሎቴን የማትሰማ እነዚህ ሁሉ ወንድሞች የካህናት ቀሳውስት የብዙ ልጆች አባት ሆነው አንተ ግን ለእኔ አንድ ልጅ ከለከልከኝ። ስለዚህ እኔ ከዚህ በኋላ ከአንተ ጋር አልኖርም፣ ዓለም ይሻለኛል አላለም። በጉድለቱም ቢሆን እግዚአብሔርን እያመሰገነ እያመለከ ኖረ። ነገር ባይሳካም እግዚአብሔር ግን ይመስገን አለ። ሁኔታ ባይሞላም እግዚአብሔር ግን ይመስገን፣ ልጅ ባይወለድም እግዚአብሔር ይመስገን፣ ትዳር ባይሰምር እግዚአብሔር ይመስገን አለ። ስራው ንግዱ ባይሰምር እግዚአብሔር ይመስገን ለሚሉ ሰዎች ምሳሌ ሆነ እና መቅደስ ውስጥ እግዚአብሔርን በቅንነት ያገለግል ነበረ። ሁለቱም ይላል ቁጥር 6 ላይ በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ የሄዱ በእግዚአብሔር ፊት ጻድቃን ነበሩ። በእውነት በፊቱ ሕግ የሚጠበቅባቸውን ጉዳይ የፈጸሙ ይገቡ የወጡ የነበሩ ናቸው። በእግዚአብሔር ፊት ነበሩ እና እግዚአብሔርን አልተቀየሙትም። አልሰጠህንም ብለው አልተቀየሙትም። አንዳንዴ ፍቅራችን እንዲመዘን ከባድ ነገሮች ሳይስተካከሉ ከባድ ነገሮች ተሸክመን እግዚአብሔር እንድናመልከው ይፈልጋል። ይገርማችኋል። በትዕግስት እንድናመልከው፣ እንድናመሰግነው፣ ተስፋ እንድናደርገው፣ እንድንጠብቀው ይፈልጋል። እግዚአብሔር ሕያው አምላክ ነው። ሕይወት አለው፣ ስሜት አለው፣ ልብ አለው። ፍቅር ይፈልጋል ከሰው። ሰው ከሰው የሚፈልገውን አይነት ፍቅር ከኛ ይፈልጋል። ስለዚህ እኛ በደግ ቀን በመልካም ቀን ብቻ ወዳጅ ነን ወይስ በችግር ቀንም ጭምር ወዳጅ መሆናችንን መለየት ይፈልጋል። አምላካዊ እውቀት ቢኖረውም ለሰው ትምህርት እንዲሆን ግን ሰው በችግሩ ጊዜ እንዴት እግዚአብሔርን እንደሚያመልክ እንድንማር እንድናስተምር በጉድለታችንም ቀን ከኛ ጋራ እንዴት እንደምናመልከው ሊመዝነን ይፈልጋል። ዘካርያስ የተመዘነው በዚህ ነው። ልጅ እኮ አለ። ከዘካርያስ ጀርባ ዮሐንስ መጥምቅ አለ። ከኤልሳቤጥ ማኅፀን ዮሐንስ መጥምቅ የሚባል ፍሬ አለ። ግን ያን አልተቀበሉም ነበር። ባይቀበሉም ግን ሀሌሉያ ለማለት ንሴብሖ ለማለት ወደኋላ አላሉ። ጥናውን ትቶ አልሄደም። ዕጣኑን ቦርቡሮ አልሄደም። መስቀሉን ትቶ አልሄደም። በጣም ብዙ ሰዎች አለን ተነክተን እግዚአብሔርን ስራ ትተን የወጣን፣ ተነካን ብለን ተነክተን፣ በእርግጥም ተነክተን ሊሆን ይችላል። በሆነ ነገር የሆነ ነገር ጎሎብን ሊሆን ይችላል። እግዚአብሔር አልረዳኝም አብሮኝ አልቆመም ብለን ጨክነን የተውነው ሰዎች ብዙ ነን። የዘካርያስ ግን በጣም የተለየ ታማኝነት ነው እና እሱ ይሙላው ብሎ ነው፣ እሱ ይሙላው ብሎ በእግዚአብሔር ፊት ይገባ ይወጣ ነበር። ጎሎብኛል፣ ልጅ የለኝም፣ ግን እሱ ያውቃል ብሎ ከቤቱ የሚወጣ እግዚአብሔር ፊት የሚቆም ሰው ነው። መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናቶች፣ የኢትዮጵያ የኤርትራ ኦርቶዶክስ ተዋሕዶ እናቶች ወደ ቤተክርስቲያን ሲሄዱ ሞልቶላቸው መሰላችሁ? ስንት ነገር ጎሎ ነው እኮ የሚሄዱት። ስንት ነገር ጎሎ፣ አንዳንድ ጊዜ ደግሞ ተነጥቀው ተወስዶባቸው ወይ የትዳር አጋር ወይ የሆነ ባለጋራ ጠላት ተነስቶ ተቀምተውም ቢሆን እግዚአብሔርን ሊያመልኩ የሚወጡ አሉ። እየቀበሩ ልጆቻቸውን ተመስገን የሚሉ አሉ። በዓይኔ በብረቱ እንዲህ አይነት አባት አይቻለሁ። ልጁን እየቀበረ አመሰግንሃለሁ፣ ጥሩ ልጅ ሰጥተኸኝ ነበረ፣ ያንን ልጄን ተደስቼበታለሁ። በ23 24 ዓመቱ ነው ያወጣት የሞተው። 24 ዓመት ደስ ብሎኛል በልጄ አመሰግናለሁ እግዚአብሔር ብሎ አፈር ዘግኖ ከልጁ መቃብር ውስጥ ሲወረውር አንድ አባት አይቻለሁ። አባቱ ልጁ መቃብር ላይ ቆሞ። በዚህ ልክ ጽኑዓን አባቶች፣ ጽኑዓን እናቶች፣ ጽኑዓን ክርስቲያኖች አሉ። ነገር ባይሞላም እግዚአብሔር አይተውም። መቼም ብዙዎቻችን ብዙ ነገር ይጎለናል። እንኳን ደግሞ ጎደለን። ስለ ጎደለን እኮ እግዚአብሔርን የፈለግነው። ቢሞላልን ኖሮማ መቼ እኛ እኮ እዚህ አልነበርንም ዛሬ። በዚህ ጉድለታችን ውስጥ ግን አንዳንዶቻችን እንመረራለን፣ ይደክመናል። አይዟችሁ እግዚአብሔር ልጆች፣ በፍጹም ከመሰዊያችሁ ላይ አትውረዱ። እንደ ዕንባቆም ከመጠበቂያ ግንባችን ላይ እንዳንወርድ፣ እግዚአብሔር በሌላ ሐሳብ እንዳናመው። ይኸውላችሁ ከሰው ጋር ልንጋጭ እንችላለን፣ ሰው ያስታርቀናል። ከእግዚአብሔር ጋር ብንጋጭ ግን የሚያስታርቀን ሰው የለም። ከእግዚአብሔር ጋር በመጋጨት በማኩረፍ ችግሮችን ለመፍታት የምንሞክር ሰዎች እባካችሁ ተማሩ።
ልጅ አጥቶ እየተነቀፈ አንተ ብሎ ካህን እየተባለ ወገቡን በፍታ ኤፉድ ለብሶ ወገቡን አስሮ በእግዚአብሔር ፊት ስብሐት ወክብር የሚለውን ካህን እያየን ልንማር ይገባል። አልሰጠኸኝም፣ አልባረከኝም ብሎ አላኮረፈም። እንዲህ አይነትም መዝሙር አልዘመረም። እግዚአብሔር ሰራለት ስራውን። እሱ በታማኝነት እግዚአብሔርን ሳይተው ጎደለኝ ብሎ ሳይቀየም አልተሳካልኝም፣ አልመጣም፣ ለጊዜው አልሆነም፣ ሎተሪው አልወጣም፣ ቪዛው አልመጣም፣ ልጁ አልተወለደም፣ ትዳሩ አልተያዘም፣ ንግዱ አላተረፈም ብሎ አልተወም አገልግሎቱ። ስለዚህ እግዚአብሔር መልአኩን ወደሱ እንደላከ ሉቃስ ወንጌል ምዕራፍ 1 ቁጥር 9 ላይ እናነባለን። መልአኩ ቅዱስ ገብርኤል ወደሱ ተላከ። የቅዱስ ገብርኤል እንዲህ አይነቶችን ብሩካን ነው የሚያገለግለው። ጎሏቸው የማይማረሩ እግዚአብሔርን የሚያከብሩ በፍጹም ጠላቴ ወይ አልሰማህም እግዚአብሔር አይተወኝም የሚሉትን ነው መልአክ መጥተው የሚያገለግሏቸው። የጠላትን ሐሳብ እየሰማን እያስተናገድን የምንል ሰዎች አለን። እኔማ ትቶኝ፣ እኔማ እንዲያርጎኝ፣ እግዚአብሔር እንዲያርጎኝ፣ ተጣልቶኝ፣ ተቀይሞኝ፣ ትቶኝ እያሉ እግዚአብሔርን በሐሰት እየከሰሱ ሰይጣን የሚጫወትባቸው በጣም ብዙ ምዕመናን አሉ። እግዚአብሔር ይመስገን እያሉ ደግሞ ኪዳናቸው አይቀሩ፣ ቅዳሴያቸው አይቀሩ። ነገሩ እኮ አልሞላም እኮ ነገሩ አልተሳካም እኮ ነገሩ ገና። በፊቱ የሚቆሙ ቤታቸው ጸሎት ቤታቸው ላይ ቆመው የሚጸልዩ እግዚአብሔር ይመስገን የሚሉ ካላቸው አስራት የሚሰጡ ምጽዋት የሚሰጡ ዕጣን ይዘው የሚሄዱ ቅባ ቅዱስ ይዘው የሚሄዱ በጣም ብሩካን ምዕመናን አሉ። እየጎደለባቸው ማለት ነው። እግዚአብሔር ይወላችሁ በጉድለት ነው የሚመለከው። አብርሃምና ሳራ ከተነገራቸው ርስት ከሀገራቸው ከኡር ከኢራቅ ወጥተው ወደ ካራን መጥተው ከካራን ደግሞ እንደገና ወደ ከነአን ሲመጡ ድርቅ ነበረ ምድሪቱ ላይ ይላል። ጽኑ ድርቅ ነበር። አልተሰራም ነበር ገና ምድሩ። ኪዳኑ ቀደመ፣ ገና ግን ስራው ገና ነበር። ሲመጡ ማረፊያ የለም፣ መሬት ግሏል። ሳራ የት አለ ያንተ አምላክ አላለችም። ከሞላ ሀገራችን አወጥቶን በረሃ ላይ ጣለን አላለችም። እውነተኛ አምላክ አይደለህም አላለም አብርሃም። ጎንበስ ብለው በትህትና በትዕግስት ወደ ግብፅ ሀገር ሄዱ ችግር ለማሳለፍ። ከግብፅ ሀገር ሲመለሱ በሽልማት ተመለሱ። ያረሱት መሬት እንደገና ዝናብ እያዘነበ ማብቀል ጀመረ። መንጋቸው ምድሪቱን ሞላ፣ ድንኳናቸው ሞቀ። እግዚአብሔር ይኸውላችሁ በጉድለታቸው ቀን ስላከበሩት በሙላት ባረካቸው። ስራቸውን ሰራላቸው፣ ቤታቸውን ሰራላቸው፣ ድንኳናቸውን አጸናላቸው፣ የትውልድ እናት አባት አረጋቸው። በፍጹም እንዳትደክሙ፣ ተስፋ እንዳትቆርጡ እግዚአብሔር ልጆች ተስፋ እንዳትቆርጡ፣ እግዚአብሔር ተወ እንዳትሉ። አይተውም አምላካችን። ግን ባይሆንም ቢሞላም ባይሞላም ቢጎልም ነገሩ ባያልቅም ወደ መሰዊያችሁ መሄድ ግን እንዳታቆሙ፣ ወደ ጸሎት ስፍራችሁ መሄድ እንዳታቆሙ። እግዚአብሔር ይባርከን። የሰማነውን በልባችን ጻፍ። መንፈስ ቅዱስ ነፍሳችን፣ ስጋችን፣ መንፈሳችንን ይባርክ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። የሁለቱን ሕመምተኞች አድራሻ እንድሰጣችሁ ስልኬ ላይ መልእክት አኑሩልኝ። ትምህርቱ ላይ comment ስለምታደርጉና like ስለምታደርጉ እግዚአብሔር ዘራችሁን ይባርክ።